ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና ነው። አሸወይና እንዲላችሁ ሞኝላችሁ አለ። ቤተሰቦች ስትገቡ እንደ ልማዳችሁ like ና share እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ ኢትዮጵያ ውስጥ ደም ጠብ ባለ ቁጥር እንደ ሻርክ ተራርጠው የሚመጡ፣ እንደ ጅብ ተራርጠው ከየዋሻቸው የሚወጡት መዓት ናቸው። ቁጥራቸው ስፍሩም ቁጥሩም የለም። የዕለት እንጀራቸው በሰው ደም ላይ የተመረኮዘ ሰዎች አለ። ሰርጉና ምላሽም ይሆንላቸዋል። በጣም የሚገርም ነው። ሰው በሞተ ቁጥር የተረሱ ፖለቲከኞች ህዝብ እንዲያስታውሳቸው፣ በጣም ተወዳጆች፣ በጣም መልካሞች፣ ለህዝብ ተቆርቋሪ እንደሆነ የሚያስታውቁት ደም ጠብ ባለው ጊዜ ነው። አክቲቪስቱ፣ ካታሪስቱ፣ ካቶሊስቱ፣ ካራቲስቱ ሁሉ ኮች ኮች ይላል። ከጠፋበት ቦታ ሁሉ ማለት ነው። ከጠፋበት ቦታ ሁሉ ኮች ኮች ይላል። ሰሞኑን እንግዲህ ካራቲስትም አክቲቪስቱም ብቅ ብቅ ብላል። እነ ለዛ TDF ም ራስ ግፋ በለው እያለ ነው። ግፋ በለው፣ አማራ ተነሳ፣ ኦሮሞ ተነሳ፣ ኦሮሞ ተነሳ፣ እባክህ አማራ ተነሳ አለ። አይ ለዛ TDF፣ ለዛ ሁሉ የትግራይ ወጣት አስጨፍጭፋችሁ አልረካችሁም። አሁንም በሰው ደም አልረካችሁም። ዛሬም ሞት ነው የምትደግሰ። ዛሬም እንካ ሰላምታ፣ ዛሬም ብሽሽቅ፣ ዛሬም ዞር መጨፋጨፍ እንዲገባ። እኔ አንድ ነገር ልንገራቸው። አንዳንድ የትግራይ ተወላጆች የህወሓት አፈቆላጤዎች፣ የህወሓት አፈቆላጤዎች በኦሮሞና በአማራ ህዝብ መካከል ደም ለመፋሰስ የምትራራጡ፣ የምትንዶፋደፉ፣ ሰርግና ምላሽ የሚሆንላቸው ግድ የላቸውም፣ ይቅርባቸው። ግድ የላቸውም፣ ይቅርባቸው። ለእናንተ የጀመራችሁት እሳት፣ ህወሓት የጀመረው እሳት እንዴት እንዴት ተንቆልቅሎ እንደ ሰደድ እሳት አማራ ክልል ሙሉ በሙሉ እንዳዳረሰ አይታችኋል። ተማሪዎች፣ 4 ሚሊዮን ተማሪ ከትምህርት ቤት ሲቀር ምን ያህል ወደ ትጥቅ ይዘው ወደ ጫካ ሊገባ እንደሚችል አልገመታችሁም። ወልቃይት ህዝብ፣ የራያ ህዝብ፣ የሁመራ ህዝብ 3ና 4 ዓመት በፊት እናንተ ጦርነት ከመክፈታችሁ በፊት እንደነበረ ነው ያለው። ጠቆማቸው። አሁን በጣም ቆንጆ ብርሃን፣ አሁን አማራ ክልል ያለው ግጭት ለትግራይ ህዝብ በጣም ደስ የሚል፣ በጣም ብሩህ ያለው፣ በጣም ተስፋ ያለው ቀን እንዲመጣ የሚያደርጉ ይመስላችኋል? አማራና ኦሮሞ ህዝብ ቢጋጭ ለትግራይ በጎ ቀን ሰርጉና ምላሽ የሚሆን ይመስላችኋል? አይደለም፣ አይደለም። አማራም ከፋው፣ ትግራዋይም ከፋው፣ ኦሮሞም ከፋው፣ ሶማሌም ከፋው፣ ተያይዘን ወደ መቀመቅ ነው የምንገባው። አስቸጋሪ ነው የሚሆነው። በሶማሌ ስንሳለቅ እንዳልነበረ፣ በሱዳን ላይ አጀብ አጀብ ያልነው፣ ነገ ወጀቡ ከተነሳ በኋላ እዋይ አፋችን ዘግቶን ቢሆን ኖሮ፣ እዋይ እጅና እግራችን ሰብስበን ቢሆን ፋይዳ የለውም። ብሽሽቅ ነው የያዛችሁት። የዚህ የህወሓት አፈቆላጤዎች እነ ለዛ TDF እኮ የኢትዮጵያ መከላከያ ሰራዊት ላይ ሲኖትራክ ሲነዳበት በሎ በሎ እያላችሁ ስትጨፍሩ ነበረ። ምን ነው ልክ ዛሬ አማራ ብቻ ከእናንተ ጋር እንደተዋጋና የመጀመሪያና የመጨረሻ ጠላታችሁ አማራ ብቻ አድርጋችሁ ለመውሰድ እናውቃለን። ምን አይነት ቁማር እንደምትሰሩ፣ ወልቃይትን ለማግኘት፣ ሁመራን ለማግኘት ከኦሮሞ ጋር ሆነን፣ ኦሮሞ ጋር፣ በእርግጥ ኦሮሞ ከእናንተ ጋር አይሆንም። ምናልባት በእናንተ ጭንቅላት ነው የምታስቡት የሚመስለኝ። የእናንተ እይታ እንደዛ ነው። እንዋጋው፣ እናሸማቅቀው፣ እናዋርደው፣ እናንቋሸሸውና የአማራን ህዝብ ከዛ በኋላ በተቻለ አቅም አዳክመን ከዛ ሁመራን፣ ወልቃይትን፣ ራያን፣ አላማጣ በሙሉ አፋፍሰነው ወደ ድሮ ቦታ ወስደን የትግራይ ሲኖዶስ አቋቁመን የትግራይ እስልምና ጉዳዮች አቋቁመን ከዛ በኋላ ጎንጥለን ኤርትራን ደግሞ የተወሰነ ጦር ተዋግተን ወደብ ይዘን አገርን። ይህ ቅዠት ነው። ይሄ ቅዠት ነው። የወለቅ እኔ እንዴት አይነት ነገር፣ እኔ እንዴት አራተኛ ክፍል እንኳን መጨረስ አቃታችሁ እንጂ ለእናንተ በእናንተ እውነት ሶስተኛ ክፍል አጠናቀ አራተኛ ክፍል የገባ ተማሪ ይሄ ይገምታል። ሰላም ከሆነ አብረን ነው በሰላም የምንኖረው፣ ሰላም ካልሆነ እንጠፋለን። Done, done በቃ የሆነ መተሻሸት ከዚህ መለጠፍ ከዛ እንደዛ አይደለም። ሰላም ለትግራይ ህዝብ ቁጥር አንድ ካስፈለገው፣ ቁጥር አንድ ለትግራይ ህዝብ ሰላም ካስፈለገው ከኤርትራ ህዝብና ከአማራ ህዝብ ጋር ከአፋር ህዝብ ጋር መታረቅ። ምክንያቱም ድንበሩ አንድ ነው። ደም ተፋሰዋል፣ ተኳርፈዋል፣ ተጣልተዋል። ይሄ ነገር ቀላል ጉዳይ አይደለም። በታሪክ፣ በሃይማኖት፣ በባህል የተግባባው የተቆራኘው ህዝብ ጋር ተጋጭተና ተቆራኝተ ማን ነው ተወጣብጠ አይደለም። ከእነሱ ጋር ጠላት እንደሆነ እንኮርማለን። ምናልባት ኦሮሞ ህዝብ ይሄን አይቀበልም፣ የሶማሊያ ህዝብ ይሄን አይቀበልም፣ የሲዳማ ህዝብ፣ የአፋር ህዝብ ይሄን አይቀበልም። ምናልባት አንዳንድ አማራን የሚጠሉ ኃይሎች ካለ ከእነሱ ጋር ተደራጅተን እናጠፋውና እንሰድበውና እናንቋሽሸውና እኛ ቆን ይወጣልናል። እብደት ነው ይሄ፣ እብደት ነው።
የነ ዮኒ ማኛ የሚጎዘጎዙት እሾህ የአማራን ህዝብ የሚያደማ ነው። እነ ሞጣ ቀራኒዮ የሚጎዘጎዙት እሾህ የአማራን ህዝብ የሚያደማ ነው። ነገ ከሌላ ህዝብ ጋር ለማጋጨት፣ ለማባላት፣ ለማጠፋፋት፣ ለማውደም ካልሆነ በቀር ለእናንተም አይጠቅምም፣ ለሌላውም አይጠቅምም። እና ማዶና ማዶ እየሆናችሁ ጦር የምታወራውረው፣ የምታጋጨው፣ የምታባልቁ አይሳካላቸው። እንዳልኳቸው አሁን የህዝቡ ስብዕና ተቀይሯል። የኢራቅ ህዝብ ከ20 ዓመት በፊት እንደነበረ፣ ከ25 ዓመት በፊት የነበረው፣ ከ25 ዓመት በፊት የነበረው አይደለም። የአፍጋኒስታን ህዝብ ከ25 ዓመት በፊት የነበረው ህዝብ አይደለም። የሶማሊያ ህዝብ እንደዛ አይደለም። ህዝብ ይቀየራል አስተሳሰቡ። የእኛ ህዝብ ደግሞ በጥቂት ዓመታት ውስጥ አስተሳሰቡና mentality አካሄዱ ተቀይሯል። ይሄ የተቀየረው ነገር በበጎ ነው በክፉ ነው፣ ይጠቅመናል፣ ይጎዳናል የሚለውን ማሰላሰል ነው። ማሰላሰል ነው። ራስን መፈተሽ ነው። ራስን መጠየቅ ነው። ምንድነው እየሆነን ያለ ነው? አካሄዳችን ይጠቅማል ወይ ይረባል ወይ? ነገ ቅሌት ውስጥ አይከተንም ወይ? ነገ ሞት ውስጥ አይከተንም ወይ? ነገ እፍረት ውስጥ አይከተንም ወይ? ራሱ መፈተሽ መጠየቅ ይገባል። እና ነገር ከዚህና ከዛ እያጦመራችህ፣ ነገር ከዚህና ከዛ እያጦራማሳችህ ምን አለ? ነገ አማራና ኦሮሞ ህዝብ አይገጥምም እንጂ ቢገጥም ለእናንተ ሰርግና ለእናንተ ድጉስና አይደለም፣ አይጠቅማቸው፣ ያጠፋል። እናንተንም ትጠፋላችሁ፣ እኛም እንጠፋለን። ያም ይጎዳል፣ ያም ይጎዳል፣ ሁሉ ነው የሚጎዳ። እና በእውነቱ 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 እንደ የሰው ደም የእናንተ እንጀራ ሲሆን የእናንተ ፖለቲካ ማስፈጸሚያ ለማድረግ የምትሯሯጡት ያሳፍራል፣ ያሳፍራል። ለማንም አይጠቅምም፣ ለማንም አይጠቅምም። መስሏቻ ነው። ለአማራ ህዝብ የሚጠቅመው ሰላም መሆን ነው። አማራ ህዝብ በድንበር በሰፊው የሚገናኝ ኦሮሚያ አለ፣ ቤንሻንጉል አለ፣ ጋምቤላ አለ። ሰላም መፍጠር ያለበት ቀድሞ ከጎረቤታችን ነው። ኦሮሞ ህዝብም ከአማራ ጋር ሰፊ ድንበር ይጋራል። በማህበራዊ፣ በኢኮኖሚያዊ፣ በመንፈሳዊ እና በፖለቲካዊ ጉዳዮች የሚያስተሳስረው ነገር ስፍር ቁጥር የሌለ ነው። ቅድሚያን ማስታረቅ ነው የሚገባው። እና ለዚህ የብሽሽቅ የመንደር ፖለቲካ ማንን ሲጠቅም አይታች ነው። እና ለዛ TDF አሁንም አልቆጫቸውም የሞተው ሰው? ዛሬ ሌላው እጅን እንደዚህ አጣምረው በለኝ በቃ በኩርኩም በለኝ ብለው የሚጎነበስ ያለው ይመስላችኋል? ማን ነው የሚጎነበሰው? የቱ ጋር ነው የሚጎነበሰው? የቱ ጋር ነው የሚጎነበሰው? ከዚህ በኋላ አንገቱን ደፍቶ የሚመታለ ማን ነው? ከዚህ በኋላ በቃ ግደለኝ፣ እሺ በቃ አረደኝ የሚል ማን ነው? አጥፋኝ፣ እሺ ከዚህ በኋላ በቃ እኔ ሞትልሃለሁ፣ አንተ ግደለኝ እና እኔ ተሰድጄ እኖራለሁ የሚለው ማን ነው? ማንም ነው። ማንም ፈቃደኛ አይደለም። ስለዚህ ለዚህ ነገር አሁንም አሁንም ከድርጊታችሁ ተቆጠቡ። የሚያናኑር ነገር አድርገው፣ የሚጠቅም ነገር አድርገው። ግድላችም ይሄ ነገር ሄደ ሄደ አጠቃላይ እሳት ከነደደ በኋላ ቢቆጨን ቢጸጽተን፣ በሰሜኑ ግጭት እኮ የሞቱ ሰው ከዚህ በኋላ አለፈ፣ በቃ አልፏል። ከዚህ በኋላ እንደ ባህር ዛፍ አያቆጠቁጥም። ሰው ልጅ ከሞተ ሞተ ነው በቃ። ዛፍ ከተቆረጠ እንደገና ያቆጠቅጣል። አምስትም ስድስትም 10ም 15ም ይተካል። ሰው ግን እንደዛ አይደለም። ሰው ካለፈ አለፈ። ስለዚህ አይ የኔ አጎቱ፣ የኔ ዘመዶች ወይ የኔ ማቃቸው ሰዎች ወይ የኛ አገር ሰዎች ሞተዋልና እነ እከሌ ቢጎዳደልልኝ ቆንጆ ነው፣ ይጣጣማል፣ ሂሳቡ ይጣጣል። አይጣጣም። ሂሳቡ አይስተካከል። እየከፋ ነው የሚመጣ፣ እየከፋ ነው የሚመጣ። ደም ሲፈስ ደም ይፈላል የሚባል ነገር አለ። ያለው ማስቆም ነው መሞከር ያለብን። ያለው መመለስ ነው መሞከር ያለብን። ያለው ማረቅ ነው መሞከር ያለብን እንጂ አይ እነ እከሌ በጣም ብሽቅ ብሽቅ ፖለቲካ አታስብ፣ ብሽቅ calculation አታስብ። ትክክል አይደለም እና መታረም አለበት። አሁንም ነው፣ አሁንም እንናገራለን፣ ደግመን እንናገራለን፣ ደጋግመን እንናገራለን። የብሽሽቅ ፖለቲካ፣ የመጠላለፍ ፖለቲካ ያጠፋል። ሲያጠፋ ደግሞ ዝም ብሎ ቀላል አይደለም። ትርምስምስ ሲወጣ ገበሬ ወደ ጦርነት አይሄድም። ነጋዴ ወደ ጦርነት አይሄድም። ተማሪ ወደ ጦርነት አይሄድም። ምን ያህል ሰው ነው ክላሽ የታጠቀው? እናንተ በፈጠራችሁት ግጭት ምን ያህል ሰው ነው የሞት የሽረት ትግል ውስጥ የገባው?
ምንድን ነው የሚያተረፋችሁት ከዚህ ውስጥ? እናንተም አታውቁትም በእርግጥ። እና ይህ ሁሉ መታረምና መስተካከል አለበት ብዬ አስባለሁ። ሀሳቡ ሲመቻችሁ እንደ ልማዳችሁ like ና share እያደረጋችሁ እንድትወጡ እጋብዛችኋለሁ። እወዳችኋለሁ። Peace.